ፊነርባቼዎች አሌክሳንደር ዚንቼንኮን ለማስፈረም ይፋዊ የዝውውር ጥያቄ ማቅረባቸው ተሰምቷል። አሰልጣኝ ጆዜ ሞሪኒዮ ዝውውሩ እንዲከናወን አጥብቀው የሚፈልጉ ሲሆን የክለቡ technical director ወደ ለንደን አቅንተዋል። በተጫዋቹ ዝውውር ጉዳይ ከአርሰናሉ sporting director አንድሪያ ቤርታ ጋር መነጋገሩ ማወቅ ተችሏል። ዩክሬናዊው የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች የሆነው አሌክዛንደር ዚንቼንኮ አርሰናልን ሊለቅ እንደሚችል እና ስሙ ከቦሩሲያ ዶርትመንድ፣ ከፉልሃም ጋር እንዲሁም ከተለያዩ ክለቦች ጋር ሲያያዝ መቆየቱ አይዘነጋም። ዚንቼንኮ ያው ከኳስ ጋር ምቾት የሚሰማው እና የቡድን የማጥቃት እንቅስቃሴ የሚያግዝ ተጫዋች ነው። ከኳስ ውጪ ደግሞ የቡድን የመከላከል ቅርጽ በሚገባ ይጠብቃል። በተለይም ከማንቸስተር ሲቲ በመጣበት ዓመት በ2022/23 የውድድር ዘመን ለአርሰናል ጥሩ ግልጋሎት ሲሰጥ እንደነበር የሚታወስ ጉዳይ ነው። ከዛ ወዲህ ግን አቋሙ እየዋዠቀ መምጣቱ ተከትሎ በሂደት ወጥነት የሌለው አቋሙ እንዲሁም ደግሞ የመከላከል ክፍተቱ ከቡድኑ ቋሚ 11 እንዲርቅ ካስገደዱ ምክንያቶች መካከል ይጠቀሳሉ። ከዛ ውጪ ሪካርዶ ካላፊዮሪ፣ ዩሊያን ቲምበር ግዢዎች፣ አሁን ደግሞ ክሪስቲያን ሞስኬራ ፈርሟል። የማይልስ ሉዊስ ስኬሊ የዚህ ተስፈኛ ወጣት አስደናቂ የሜዳ ላይ እንቅስቃሴ በአጠቃላይ አሌክዛንደር ዚንቼንኮ የመሰለፍ እድል እንዳያገኝ ካደረጉ ጉዳዮች መካከል ይጠቀሳሉ ማለት ነው። ተጫዋቹ ዘንድሮ በሁሉም ጨዋታዎች 11 ጊዜ ተሰልፎ መጫወት ችሏል። ከነዚህም ውስጥም ደግሞ ሶስቱ ቋሚ አሰላለፍ ውስጥ ገብቶ ነው የተጫወተው። የቀሩትን ደግሞ እየተቀየረ ነው የጀመረው። በአጠቃላይ ለስፔናዊ አሰልጣኝ ሚኬል ማርቲን አርቴታ ቀዳማዊ ተመራጭ እንዳልሆነ በርካታ ጉዳዮች ናቸው። ዩክሬናዊ ተከላካይ ዚንቼንኮ በሰሜን ለንደን የሚያቆየው ውል በቀጣይ ዓመት ሰኔ ወር ላይ ይጠናቀቃል። ታዲያ ክለቡ ተጫዋቹን በዝውውሩ ገበያ ላይ ለሽያጭ አቅርበው እንደነበር የሚሉ መረጃዎችም እየተመለከተን እንገኛለን። ታዲያ ፊነርባቼዎች የመጀመሪያ ዙር የዝውውር ጥያቄ አቅርበዋል። ለአርሰናል 10 ሚሊዮን ዩሮ ነው ያቀረቡት። አርሰናሎች ግን 10 ሚሊዮን ዩሮ ከመቀበል ይልቅ ቢያንስ 15 አድርጉት በሚል ድርድር ላይ እንደሚገኙ መረጃዎች እየጠቆሙን ይገኛሉ። እናም አሌክሳንደር ዚንቼንኮ ከኳስ ጋር ምቾት የሚሰማውና እንደ ተጨማሪ አማካኝ የመስመር ተጫዋችም መጫወት የሚችል የቡድን የማጥቃት እንቅስቃሴ የሚያግዝ ተጫዋች በመሆኑ አምና በቱርክ ሱፐር ሊግ ጋላታሳራያን ተከትሎ ሁለተኛ ደረጃ ይዘው ላጠናቀቁት ፊነርባቼዎች የዚህ ተጫዋች ሚና በቀጣይ ለሚያስቧቸው ስኬቶች ውድድር ላይ ዚንቼንኮ የራሱ አስተዋጽኦ ማበርከት እንደሚችል ይገመታል። ለዛ ነው ጆዜ ሞሪኒዮ በጣም በጥብቅ የሚፈልጉት። ስለዚህ የፊነርባቼዎች technical director ለንደን ይገኛል ብያቸዋለሁ ቅድም። ስለዚህ በቀጣይ በተለይም ከአንድሪያ ቤርታ ጋር ይነጋገራሉ። ተጨማሪ 5 ሚሊዮን ዩሮ ነው አርሰናል እየፈለጉ የሚገኙት። በዚህ ጉዳይ ላይ እንግዲህ ከስምምነት መድረሳቸው እንደማይቀር እየተገለጸ ይገኛል። ያንን ተከትሎ አሌክዛንደር ዚንቼንኮ መዳረሻው ቱርክ ፊነርባቼ የመሆኑ እድል ሰፊ ስለመሆኑ ነው በርካታ የመረጃ ምንጮች እያመላከቱን የሚገኘው። ከዛ ውጪ አርሰናል አሁንም የማጥቃቱን እንቅስቃሴ ለማጠናከር ገበያው ላይ ይገኛሉ። ስማቸው ከኤብሬች ኤዜ እና ሮድሪጎ ጋር መያያዙ ቢቀጥልም መድፈኞቹ አድሜላ ሉክማንን ከአትላንታ ለማስፈረም ጥያቄ ሊያቀርቡ ስለመሆናቸው መቀመጫው ጣሊያን ከተማ ሮማ ላይ ያደረገው ኮርዲየል ስፖርት ይዞት የወጣ መረጃ ያመላክታል። እንግዲህ ተጫዋቹ ስሙ በተደጋጋሚና በጣም በስፋት ከኢንተር ሚላን ጋር ሲያያዝ መቆየቱ ይታወቃል። እንደሚታወቀው ኢንተር ሚላኖች አድሜላ ሉክማንን ለማስፈረም እስከ 42 ሚሊዮን ዩሮ ድረስ ቢያቀርቡም ጥያቄው በአትላንታ ውድቅ መደረጉ እንግዲህ መረጃዎች ይጠቁማሉ። እስካሁን ድረስ ግን ከስምምነት መድረስ አልቻሉም በዚህ ተጫዋች ጉዳይ ማለት ነው። አትላንታዎች ለዚህ ዝውውር እየጠየቁት ያሉት ገንዘብ አለ። እንግዲህ 50 ሚሊዮን ዩሮ ገደማ ይጠይቃሉ። የግራ ክንፍ የማጥቃት እንቅስቃሴያቸውን ለማጠናከር ከፍተኛ ጥረት እያደረጉ የሚገኙት አርሰናሎች ለተጫዋቹ 44 ሚሊዮን ፓውንድ ወይም ደግሞ 59 ዩሮ ዶላር ይዘው ለመቅረብ በዝግጅት ላይ መሆናቸውን ኮርዴል ስፖርት አረጋግጫለሁ ሲል ዘግቦታል። እንግዲህ አርሰናል ምናልባትም ይህ የግራ መስመሩን በጣም በመጠነኛ በሆነ መልኩ በቅድመ የውድድር ዝግጅት ላይ ክፍተት እንደነበረበት በተደጋጋሚ ሲነሳ የቆየ ጉዳይ ነው። እናም ያንን ነገር ለማጠናከር በእጩነት ከያዟቸው ተጫዋቾች መካከል አንዱ እንግዲህ ሉክማን ስለመሆኑ መናገር ይቻላል። ተጫዋቹ ከዚህ በፊት ለፕሪሚየር ሊጉ አዲስ አይደለም። በፉላም እንዲሁም ደግሞ በኤቨርተን ቆይቷል። ስኬታማ የሚባል ጊዜ ባይኖረውም ለፕሪሚየር ሊጉ ግን አዲስ የሚባል ተጫዋች አይደለም። ታዲያ በዚህ ሊግ ውስጥ በዓለማችን ከፍተኛ ትልቅ የሚባሉ ሊግ ውስጥ እየተጫወተ ስሙን ለማደስ እንደሚፈልግ ይገመታል። እናም ሉክማን አርሰናልን ለመቀላቀል እንዲሁም ደግሞ አርሰናል ተጫዋቹን ለማስፈረም ካለፈው ክረምት አንስቶ ጥረት ሲያደርጉ እንደነበሩ መረጃዎች ይጠቁማሉ። አንድ ለአንድ ጥሩ አቅም ካላቸው ተጫዋቾች መካከል አንዱ ነው። የጋብርኤል ማርቲኔሊ በጣም ተገማች እንቅስቃሴ በጣም ቡድኑ ዋጋ እያስከፈለው ይገኛል። በግራ መስመር ቦታ ላይ በጣም ብዙዎች በተለይም ደግሞ የአርሰናል ደጋፊዎች በተደጋጋሚ ሲሰነዝሩት የቆዩት ሀሳብ ነው። እናም ያንን ተከትሎ መድፈኞቹ የግራ መስመሩን ለማጠናከር ሲሉ አድሜላ ሉክማንን እየተመለከቱት ይገኛሉ። በተለይም ሚኬል ማርቲን አርቴታ በቅድመ ጨዋታ በጋዜጣ መግለጫ ላይ የሰጠው ሀሳብ እንዳለ ይታወቃል። በተለይም አርሰናል በዝውውሩ ገበያ እንዳልወጡ ስብስባቸውን ለማጠናከር ገበያው ላይ ያሉ ነገሮችን እያማተሩ እንደሆነ አሰልጣኝ ሚኬል ማርቲን አርቴታ ከዚህ በፊት ተናግሯል። እናም ሉክማንን ለማስፈረም እየሰሩ እንዳሉ መረጃዎች በስፋት እያመላከቱን ይገኛሉ። እንዳልኳችሁ ቅድም አትላንታዎች ለዚህ ተጫዋች 50 ሚሊዮን ዩሮ ነው እየጠየቁ የሚገኙት። ነገር ግን አርሰናል አሁን ላይ 44 ሚሊዮን ፓውንድ ወይም ዩሮ ለማቅረብ እንደተዘጋጁ ነው በርካታ የመረጃ ምንጮች ከወደ ጣሊያን እየጠቆሙን የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ሊያንድሮ ትሮሳርድን የተመለከተ ነው። ትሮሳርድን ለማስፈረም የሚፈልጉ ክለቦች ተበራክተዋል። በርካታ ጋዜጦችም ይህንን መረጃ እየገለጹት ይገኛሉ። ትሮሳርድን ለማስፈረም ከእንግሊዝ ፕሪሚየር ሊግ የሚመጣ ክለብ እንዳለ ተገልጿል። ከዚህ በፊት ነግሬያችኋለሁ፣ ብሬንትፎርዶች ተጫዋቹን በጥብቅ እንደሚፈልጉት። አሁን ደግሞ አስቶን ቪላ ወደ ዝውውሩ ተቀላቅሏል። ትሮሳርድን ለማስፈረም እንቅስቃሴ እያደረጉ ከሚገኙ ክለቦች መካከል አንደኛው ነው። እንደ መረጃዎች ከሆነ ደግሞ መድፈኞቹ አርሰናሎች 18 ሚሊዮን ፓውንድ ነው ለዚህ ተጫዋች የለጠፉበት። ግፋ ቢል እስከ 20 ሚሊዮን ፓውንድ ነው እየጠየቁ የሚገኙት። አርሰናሎች ይህንን የዝውውር ሂሳብ ከቀረበላቸው ሊያንድሮ ትሮሳርድን ለመልቀቅ ዝግጁ ናቸው። እናም የመጀመሪያው ጉዳይ ይህ ነው። ሌላኛው ደግሞ ጃኮብ ራምሴ ከአስቶን ቪላ ሊለቅ መሆኑን ተከትሎ ቪላዎች የእሱን ቦታ ሊያንድሮ ትሮሳርድ እንዲመራላቸው ይፈልጋሉ። አሁን ላይ ዝውውር ውስጥ ጠለቅ ብለው ይገኛሉ አስቶን ቪላዎች። የሚቀጥሉ ሰዓታት ለተጫዋቹ የሚጠበቀውን የዝውውር ሂሳብ በመክፈል ተጫዋቹን የግላቸው ያደርጋሉ ተብሎ ይጠበቃል። አሁን ላይ ትሮሳርድ በአርሰናል ቤት የመቆየቱ ነገር እጅግ አጠራጣሪ ነው። ውድ አድማጮቻችን፣ እንግዲህ ቻናሉን subscribe እያደረጋችሁ ቪዲዮንም like እንዲሁም share እያደረጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። መልካም ቀን እንድላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።